ለኢትዮጵያ ብሔራዊ መዝሙር በብረት ሰላም በል።
ከፊት የኢትዮጵያ የሚለው አለ፣ ቀጥሎ ሕዝብ አለ፣ መዝሙር አለ። So አንድ ምንድነው የጋራ የሚያረጋው ነገር አለ ማለት ነው። በዛ ዘመን ያ መዝሙር በሚዘመርበት ሰዓት ላይ ያለው ሕዝብ በጋራ የሚዘምረው የጋራ እሴቱ ነው ማለት ነው። ስለ ሀገሩ፣ ስለ ሰንደቅ ዓላማው የሚዘምረው መዝሙር ማለት ነው። እና በሶስቱ መንግስታት በሙዚቃ ጨዋታው፣ በግጥም ይዘቱና በዜማው ይለያይ እንጂ መዝሙሩ እንደ መዝሙር ኢትዮጵያ የህዝብ መዝሙር ተብሎ እስከተወከለ ድረስ ኢትዮጵያን ደግሞ በመላው ዓለም ወክሎ የኢትዮጵያ በመንግስታትም በሚሄዱ ሰዓት፣ የኢትዮጵያ ልኡካን ቡድን በሚሄድ ሰዓት፣ በኦሎምፒክም፣ በተለያዩ ስፖርታዊ ውድድሮች፣ በተለያዩ ዝግጅቶች ላይ ኢትዮጵያን ወክሎ የሚዘመር መዝሙር ነው እና የኢትዮጵያን ሕዝብን ወክሎ እዛ ቦታ ላይ የሚቀመጥ የማንነታችን መገለጫ ነው ማለት ነው።
ኢትዮጵያ ሆይ ደስ ይበልሽ በአምላክሽ ኃይል በንጉስሽ የሚል ነው እና ይሄ አንዱ ነው። ቀጥሎ ያለው የደርግ ነው። በሱም ላይ ደርሻለሁ። የደርግ ደግሞ ኢትዮጵያ ኢትዮጵያ ቅደሚ በህብረተሰባዊነት አብቢ ለምልሚ ነው።
ኢትዮጵያ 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 ቅደሚ በህብረተሰባዊነት አብቢ ለምልሚ።
በጥንቃቄ የሚሰራ ስለሆነ በትክክል ነው ግጥሙን እንዲገልጽ ተደርጎ ነው ሙዚቃ የተሰራው እና ጉልበት ያለውና በቀላሉ ሰው ጆሮ ሊገባ የሚችል ተደርጎ ነው የተሰራው ማለት ነው። አጠቃላይ የሙዚቃ ይዘቱ ባጭር ማለት ከአንድ ደቂቃ ተኩል ባልበለጠ ጊዜ ውስጥ እንዲያልቅ ተደርጎ የተሰራ ነገር ነው።
ለሀገራቸው ያላቸውን ፍቅር፣ ስሜት፣ ደስታና ምኞት በአንድ ቃል በተጠና ጠንከር ባለ መልእክት፣ በተጠና text፣ በተጠና መዝሙር በአንድ ደቂቃ ውስጥ በጋራ የሚገልጹበት ብዬ ነው የማስበው። ሁለተኛው ደግሞ ሌላው ዓለም ስለኛ የሚረዳበት አጋጣሚ ነው። ለምሳሌ ኦሎምፒክ ላይ ያለውን event አስቢው። ያ ባንዲራ ሲሰቀል፣ ያ መዝሙር ሲዘመር ሌላው ከኛ ውጭ ያለ የዓለም ማህበረሰብ ምን ብሎ ያስባል? ይሄ ሀገር የማን ነው? እቺ ባንዲራ የማን ናት? ይሄ መዝሙር የማን ነው ይላል። የኢትዮጵያ። ስለዚህ ስለኛ ለሌላ ዓለም ክፍል እየነገርን ነው። ያ የዓለም ክፍል ደግሞ ስለኛ እንዲያስብ፣ ኢትዮጵያን ሲያስብ ሩጫዎቿን እንዲያስብ፣ ኢትዮጵያን ሲያስብ አድዋን እንዲያስብ ብዙ ነገር ትምህርት ይሰጣል።
ሁሉም የማይነጣጠሉ ናቸው። ሀገር አለ፣ ግንድ ነው። አገር ግን በምን ይወከላል ወይም ደግሞ በምን ይገለጻል? በብሔራዊ ሰንደቅ ዓላማችንና በመዝሙራችን ነው። በምሳሌ ማንሳት እችላለሁ። እኛ ወታደሮች ነን። ሀገራችንን ወክለን ሌላም ሀገር እንሄዳለን። በተለያዩ የሰላም ማስከበር ግዳጆች ላይ ተሳትፈን እንሄዳለን። ሁለት ነገሮች ይዘን እንሄዳለን። ከትጥቃችን ጋር ሰንደቅ ዓላማችንና መዝሙራችን ይዘን እንሄዳለን። በሄድንበት ቦታ የተሰጠን mission እያከናወንን እያለ በጥሩም በመጥፎም ጠዋትና ማታ ሰንደቅ ዓላማችን እየዘመርን እንሰቅላለን፣ እየዘመርን እናወርዳለን ወደ ማታ ማለት ነው። እዛ አካባቢ በግዳጅ ላይ የሚያጋጥምሽ ብዙ ነገር አለ፣ መስዋዕትም አለ። የተሰዋው ወታደር እንኳን ካለ ብሔራዊ ክብሩ አስከሬኑ ላይ ሰንደቅ ዓላማው ይደረጋል። ብሔራዊ መዝሙር እየተዘመረ ሰላምታ ተሰጥቶት በክብር ይሸኛል ማለት ነው። ስለዚህ ትጥቃችን ነው ብሔራዊ መዝሙራችን። አገራችን ወክለን እንደምንሄደው ብሔራዊ ሰንደቅ ዓላማችንና ብሔራዊ መዝሙራችን እንደ አንድ ትጥቅ ይዘነው አብረን የምንሄደው ማለት ነው። So ብሔራዊ መዝሙርና ሰንደቅ ዓላማ እንዲሁም አገር ሁሉም የማይነጣጠሉ ናቸው።
ልደታ አካባቢ ነው ያደግኩትና ፖሊስ ሆስፒታሉ ላይ ቤተሰብ ይዞን በሚያልፍ ሰዓት ላይ 12 ሰዓት ሊሆን አካባቢ ሲል ፊሽካ ነው የሚነፋው። አንድ ፊሽካ መኪናም ይቆማል፣ ሰውም ይቆማል።
ሁለቱም ነው የሚቆመው። ሰንደቅ ዓላማው እስኪወርድ ድረስ ማንም እንቅስቃሴ አይኖርም። እዛ ያ ስሜት ውስጣችን አለ። ሁለተኛ ደግሞ ትምህርት ቤት በምንዘምረውም ሰዓት ላይ ቆመን ዜማው በዛ ሰዓት feel ባናረገውም ግጥሙን ግን እንለው ነበርና አሁን ግን professionally ዜማው ኢትዮጵያ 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 ቅደሚ በህብረት ሰብአዊነት አብቢ ለምልሚ ቃል ኪዳን ገብተዋል ጀግኖች ልጆችሽ ወንዞች ተራሮችሽ ድንግል መሬትሽ ለኢትዮጵያ አንድነት ለክብረ ዝናሽ እንደዚህ ያለ ነው የሚቀጥለው።
የሶሻሊዝምን ታላቅነት፣ የህብረተሰባዊነት ታላቅ አስተዋጽኦ፣ ወታደራዊ ስርዓቱን በአጠቃላይ በወያኔ በኢህአዴግ ዘመን ደግሞ ያለው መዝሙር ደግሞ ዞሮ ዞሮ የአብዮታዊ ዲሞክራሲን ታላቅነትና ገናንነት የሚያሳዩ ሆነው ነው የተቀረጹት።
ይሄ ከፖለቲካ ጋር ከምናምን ጋር ወስደን የምንቀባባው ምናምን ነገር አይደለም። ይሄ ከማንነት ጋር፣ ከመኖር ጋር፣ ከህልውና ጋር እና ኢትዮጵያዊነትን በተለይ ከማኖር ከማቆየት ጋር አብረን የምንመለከተውና ትውልድ ለትውልድ ተሻጋሪ የሆነ ታሪክ ጥለን የምናልፍበት፣ አሁን እዚህ ቁጭ ያልንበት ቦታ እኮ ታሪካዊ ቦታ ነው። ታሪካዊ አሻራ ያለበት ስፍራ ነው። ይሄ ዝም ብሎ አይደለም የመጣው። በደም መስዋዕትነት፣ በህይወት መስዋዕትነት በኢትዮጵያ ልጆች ሁሉም ከኢትዮጵያ ክፍላተ ሀገራት ተውጣተው ሄደው ለኢትዮጵያ አንድነት አጽማቸውን የከሰከሱበት ጉልህ ስፍራ ነው። ይሄ በመስዋዕትነት የመጣ ነው። ያ የመጣው ግን ዞሮ ዞሮ ሰነዳችን ሰንደቅና ዝማሪያችን ነው።
ገብረ ማርያም ተሰማ ነው የሚባሉት። ሙዚቃ ቅንብሩን ደግሞ ያቀናበረው አቶ ዳንኤል ዮሐንስ የሚባሉ የያሬድ ሙዚቃ ትምህርት ቤት መምህር ነበሩ በጊዜው። ከዛም አሁን በውጭ ሀገር ነው የሚገኙት ሰውየው፣ ማለት ሙዚቃ ባለሙያው፣ እና ጥሩ ድርሰት ነው። ሙዚቃውን ስንመለከተው አጠቃላይ እንደ national anthem ስናደርገው በጣም ደረጃውን የጠበቀና በህዝብ ዘንድም ተወዳጅነት የነበረ ነው በጊዜው ማለት ነው። በጊዜው በህዝብ ዘንድ በጣም ተወዳጅነት ያለው ስራ ነው። ውስጡ ይዘቱን ስንመለከት በትክክል ግጥሙና ማለት አጠቃላይ ግጥሙ፣ ዜማውና የሙዚቃ ቅንብሩ በጣም ቆንጆ ጉልበት ያለውና በቀላሉ ለሰው ጆሮ ቶሎ የሚደርስ ነገር ነው እና ቶሎ ማንም ሊይዘው የሚችል ነገር ነው።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር በርቶ ለሰላም ለፍቅር ለሕዝቦች ነጻነት። ሁሉም መዝሙሮች በወቅቱ በነበረው ሁኔታ አንጻር የተጻፉ ናቸው። ማለትም አሁን ኃይለ ሥላሴ በኃይለ ሥላሴ ጊዜ ኢትዮጵያ ያለችበትን ሁኔታ ሊገልጽ የሚችል ኢትዮጵያ ያላትን ሀብትና ያለውን በሰላም አንጻር የተጻፈ ሲሆን የዛን ጊዜ ከዛ ዘመን ጋር አብሮ የሚሄድ ነው። የደርግም ልክ የእንትኑ ጊዜ የንጉሳዊ ዘመን አልፎ ወደ ደርግ ዘመን ሲመጣ በዛ በደርግ ዘመን ያለውን ሁኔታ የሚገልጽ ውስጥ ላይ ገብቶ ሁሉም ሰው እንደ ወታደር ወይንም ሁሉም ማንኛውም ሲቪልም ዜጋ ለሀገሩ እንደ ወታደር ቆሞ በሄደበት መዝሙር በተዘመረ ቁጥር ቆሞ የሚዘምርበት ስሜት እንዲፈጥር ያደረገ መዝሙር ነው በዛ ዘመን። አሁን ደግሞ ወደኛ ዘመን ስንመጣ የአስተዳደር ስልቱ ከኃይለ ሥላሴ ከደርግ ወደዚህ የዞረው አሁን generation ኑ በሚሄድበት step ላይ ያለውን ነው ማለት ነው። የሀገራችንን ሀብቷንም ሰላሟንም ሁሉ ነገር የሚገልጽ ሆኖ
ከዛኛው አንጻር የየዘመኑ ልዩነት እየፈጠረ መጣ። አሁን ላይ እኔ እንደ ወታደር የሚሰማኝ አገሬ ይሄን አላት፣ ሀገሬ ሰላም በመሆኗ ነው መዘመር የሚችል፣ ሀገር መኖሯን የማረጋገጥበት፣ በየትምህርት ቤቱ ሲዘመር ይሆናላ ሀገር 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 የሚሸት ነገር ስለሚሰጥ ትልቅ ስሜት ይሰማኛል። እኔም የሱ አካል አንድ አካል ሆኜ ሲዘምር በጣም ነው ደስ የሚለኝ፣ በጣም ነው ጥልቅ ስሜት የሚሰማኝ።
የኢትዮጵያ ወታደር ስትሆኚ ከኢትዮጵያ ሕዝብ መዝሙር ጋር ያለሽ ቁርኝት እጅግ በጣም ጥብቅ ነው የሚሆነው። እና እኔ ወታደር በነበርኩበት ዘመን እንደምናውቀው ያው ኢትዮጵያ ቅደሚ በህብረተሰባዊነት አብቢ ለምልሚ የሚለውን ዝማሬ እየሰማሁ ነው ያደግኩት። ቃል ኪዳን ገብተዋል ጀግኖች ልጆችሽ እያልን ጀግና ለመሆን ደግሞ እየተውተረተርን ወደ ውትድርና የተሰማራን በመሆናችን ከዛ ጋር ራሱ ተያያዥነት ያለው ሰንሰለት ነው። እንዳትለያይ እንዳትቆራረጭ የሚያደርግ፣ በተለይ በሀገር ጉዳይ በህዝብ ጉዳይ በታማኝነትና በፍቅር መስዋዕት ለመክፈል የሚያዘጋጅ ዝማሬም ነው የሚሆነው የሀገር መዝሙር። እና የትም ቦታ ብትሆኚ በተለያዩ የስራ መስኮች ተሰልፈሽ የድል ባለቤት ስትሆኚ ትዝ የሚልሽ ብሔራዊ መዝሙርሽ ነው። የበለጠ የሚያጣብቅሽ ስንኞቹ ወስደው ከሀገር ጋር፣ ከህዝብ ጋር፣ ከታማኝነት ጋር፣ በነፃ መስዋዕትነትን ከመክፈል ጋር የሚያገናኙ ናቸው።
ወታደርና ብሔራዊ መዝሙር የአንድ ሳንቲም ሁለት ገጽታ ናቸው። ይሄ ልብስ የለበሰ ማንኛውም ኢትዮጵያዊ ወታደር የመጀመሪያ ተልእኮና ዓላማው ብሔራዊ ስሜት ነው። ብሔራዊ ስሜት ደግሞ ከምን ይጀምራል? ከብሔራዊ መዝሙር ነው የሚጀምረው። ሰው ብሔራዊ መዝሙር ማለት ለእኛ ሁሉም ነገራችን ነው። ገና ወታደር ሆነሽ ምልምል ሆነሽ ወደ ማሰልጠኛ ስትገቢ የመጀመሪያው ትምህርት ከአካል ብቃት እንቅስቃሴ ቅድሚያ እያንዳንዷን ብሔራዊ መዝሙር ከትምህርት ቤት ጀምሮ ይዞት የመጣውን እንዴት ማዳበር አለበት፣ ውስጡ እንዴት መስረጥ አለበት፣ ብሔራዊ መዝሙርስ ለአንድ ወታደር ምንድን ነው የሚለው ራሱ የቻለ lesson plan አለ። በዛ መሰረት ከማሰልጠኛ በደንብ አድርጎ መዝሙሩን እንዴት መዘመር እንዳለበት ይነገረዋል። ከዛ በኋላ መዝሙሩ ሁል ጊዜ የትኛውም ቦታ መዝሙር በሚዘመርበት ጊዜ ቆሞ መዝሙሩን ጮክ ብሎ እስከ መጨረሻ ድረስ ይዘምራል ማለት ነው። ይሄ የወታደር ግዴታ ነው። በነገራችን የወታደር ግዴታ ብቻ ሳይሆን ውትድርናው ላይ ይጉላ እንጂ የትኛው ማንኛውም ማህበረሰብ ብሔራዊ መዝሙሩ ክብሩ ነው። መዝሙሩ ማወቅም ማሳወቅም መቻል አለበት።
ታሪካዊ ግቢ ነው። ሶስት ትውልድ ሶስት መዝሙር ዘምሮ ያለፈበት፣ ዘምሮ ብቻ ሳይሆን ፕሮቶኮል ሆኖ የሰራዊቱ አሁን ለምሳሌ በክብር ዘበኛ ጊዜ የነበረው፣ የዛን ጊዜ የነበሩት የሙዚቀኛ ክብር ዘበኛ ሙዚቀኛ አባላቶች በወቅቱ የነበረው የሰራዊት አምባሳደሮች ናቸው፣ የመንግስትም ተወካይ ናቸው ማለት። ስለዚህ ይዘምራሉ፣ flag ያሰቅላሉ ነው። ከዛ በሁለተኛው ደግሞ ማዕከላዊ ውስጥ ተብሎ በደርግ ዘመነ መንግስት ደግሞ ይሄም የሙዚቀኛ ቦታ የነበረ ነው። ያም ተከታታይ ነው ማለት ነው፣ መቀባበል ነውና በአንድ በኩል ታሪካዊ ግቢ ነው። ሶስቱም መዝሙሮች ከዚህ ይዘመራሉ፣ ያዘምራሉ አዘማሪዎቹ።
ኢትዮጵያ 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 ቅደሚ።
Pianoforte score የሚባል አለ። በሙዚቃ ሲሰራ በቀላሉ ማንም ሰው ያንን ነገር ይዞት ወደ marching band ሲለወጥ ደግሞ የራሱ የሆነ የ orchestration አሰራር ሂደት አለው። እና ግን ሁልጊዜ ስታንዳርድ የሆነ በዓለም አቀፍ ዩቲዩብ ላይ ምናምን ሲቀመጥ pianoforte score ነው የሚቀመጠው። ምክንያቱም ከዛ በኋላ ነው ሙዚቀኞች እንደገና rearrange አድርገውት ያንን አስፋፍተውት ለትልቅ ሙዚቃ እንደሰማችሁት marching band ላይ በእንደዛ አይነት እንደገና reorchestrate ይደረጋል ማለት ነው። እና አሁንም ያሉት ሁለቱን መዝሙሮች ማለት ነው reorchestrate ተደርገው ነው እዚህ ላይ የተቀረጹት። እነዛንም የራሱ አድካሚ ነገር አለው። ምክንያቱም እነዛን ነገሮች ሲዘረዘሩ ዜማው እንዳለ ሆኖ harmony ዎቹ middle section ላይ ሆኖ bass line ኑ ያው በ brass ሲገለጽ በደንብ ተተንትኖ ስለሚገለጽ እንደዚህም ያው እውቀት ይፈልጋል፣ የራሱ የሆነ አቅም ይፈልጋል ይህንን ለመስራት። እና ማንም ሰው ተነስቶ እንትን አያደርገውም። እና በጽሁፍ ሲቀመጥ፣ ማንኛውም ነገር በጽሁፍ ሲቀመጥ የራሱ የሆነ እንትን አለው ስላለው በዛ ደረጃ እንግዲህ reorchestrate አድርጊያቸው ነው እነዚህን ነገሮች አሁን በዚህ በማርሽ ባንዱ የተሰሩት ማለት ነው።
ሁልጊዜ መዝሙር የህዝብ መዝሙር ነው እስከተባለ ድረስ ከትንሽ ከ KG ጀምሮ ተማሪዎች ውስጥ የሚሰርጽ ነው። ስለ ሀገራቸው፣ ስለ ማንነታቸው እዛ ውስጥ ታምቆ የሚገለጽ ነው። ርዕዮተ ዓለሙ እንዳለ ሆኖ በየዘመኖቹ ያሉት መዝሙሮች የነበረውን ርዕዮተ ዓለም የሚገልጹ ቢሆኑም ግን እዛ ውስጥ ኢትዮጵያ አለች፣ ሰንደቅ ዓላማ አለ፣ ማንነት፣ ክብራችን፣ ጀግንነታችን፣ ታሪካችን አብሮ እዛ ላይ ይገለጻልና በዛ መልኩ በትምህርት ቤቶች ላይ የሚሰራው፣ ተማሪ ላይ የሚሰራው ነገር አድገው ለሰንደቅ ዓላማ ፍቅር እንዲኖራቸው፣ ለሀገር ፍቅር እንዲኖራቸው ከፍተኛ አስተዋጽኦ ነው የሚያደርገው። ይህም ደግሞ በሙዚቃ መሆኑ ደግሞ ይበልጥ ምንድነው፣ ሙዚቃ በራሱ ነገሮችን ከልቦና ጋር የማገናኘት ትልቅ አቅም ስላለው ከዛ አቅም በመነሳት ሙዚቃ የመሆኑ ዋነኛ መነሻው እሱ ነው። ለምሳሌ ህገ መንግስቶች ምኖች ምኖች ሊኖሩ ይችላሉ። ግን ከቀጥታ ህዝቡ ጋር የሚገናኝ፣ ህዝቡንም ደግሞ ከላይ ከሌላው አካል ጋር የሚያገናኘው በዜማ በመሆኑ ደግሞ ያ አንድ ለየት ያደርገዋል። ሁሉም በነበረበት ዘመን የነበሩትን ዜማዎች ከኛ በፊት የነበሩት ትልልቆቻችን ያኛውን መዝሙር የሚያውቁት ዜማው እስካሁን ድረስ ውስጣቸው ይዘመራል። በመሀል ላይም ያለው አሁንም ያለውን ደግሞ እንደዛው ነው።
ሀገራችን በጣም የምትታወቅበት በአትሌቲክሱ ነው። አይተሽ ከሆነ ትልልቅ ትውስታዎች አሉ። የሲድኒ ኦሎምፒክን ወደኋላ ልመልስሽና ሲድኒ ኦሎምፒክ ላይ እዛ ጋር የተደረገው ጥሩ ውጤት አትሌቶቹ በሚመጡበት ጊዜ መስቀል አደባባይ የነበረውን memory ወደኋላ መለስ ብለሽ ብታዩ ብሔራዊ መዝሙሩ በሚዘመርበት ጊዜ የነበረ moment መቼም ከኔ ጭንቅላት አይጠፋም። So እንደዚህ አይነት ትልልቅ አገራዊ event ኦች በሚኖሩበት ጊዜ ሁልጊዜ ምን አለ? ብሔራዊ መዝሙራችን አለ ማለት ነው። So ብሔራዊ መዝሙራችን ክብራችን ነው፣ ትልቅ ነገር ነው። ሰውንም አንድ የሚያደርግ በዛ moment ላይ ያለው ሁኔታ በቃላት የሚገለጽ አይደለም። በጣም ጠንካራ የሆነ የሀገር ፍቅር ስሜት፣ የሀገር ምንነት የምንገልጽበት ትልቅ ነገር ነው ማለት ነው። So አሁን ያልሻቸው ሀገር፣ ሰንደቅ ዓላማና በብሔራዊ መዝሙር ፍጹም የማይነጣጠሉ ናቸው።
ራሴ መዝሙሩን እየሰራሁት እንባዬ ይመጣ ነበር፣ እውነት ለመናገር ማለት ነው። እንደውም አንዴ እንደዚህ የ National Flag Day እየተከበረ በየቦታው እና ማርሽ ባንዱ mini mini እየሆነ በየትምህርት ቤቱ ተከፋፍለን ነበረ። ባልቻ ትምህርት ቤት የሚባል አለ እዚህ በዋናው ፍርድ ቤት ወደ ላይ ጋር እና እዛ ሄደን ስናከብር እዛ group ውስጥ ነበርኩና ህፃኖች ናቸው ተሰልፈው እጃቸውን እንደዚህ ይዘው በግራ እጃቸው ደረታቸውን ይዘው አንዱ ስቅስቅ ብሎ ነው የሚያለቅሰው። እሱን አይቼ እኔ እምባዬ መጣ እውነት ለመናገር እና ስሜቱ ጥልቅ ነው። እንኳን የሀገር 100 ሚሊዮን የሚወክል ምናምን እኮ አይደለም እና የክለብ መዝሙር እኮ ሰውን እንዴት አድርጎ ስሜት ውስጥ እንደሚከት የሀገራችን የቡና ደጋፊዎች፣ የውጭ መርሲሳይድ እና ሊቨርፑል ብታያቸው ደጋፊዎች እንዴት ጥልቅ ስሜት እንደሚኖረው አስቢ። በሀገር ደረጃ ሲሆን ደግሞ በሀገር ሲቀረጽ ደግሞ መልእክቱ ጠንካራ ነው የሚሆነውና ቃላት ሁላ ነው የሚያንሰው።
እንደውም እኔ ብዙ ከመልመድ የተነሳ ቶሎ መዝሙሩ ሲዘመር reaction ኑ የሰው ነው ያለው። ያው እኛም ራሳችን እንደምንዘምር ሁሉ የሌላውም ሰው reaction ታያለሽ። ገራሚ የሆነ ስሜት ነው ያለው። በቃ ሁልጊዜ ገና መዝሙር ሲዘመር የሰውን ሁኔታ ስትከታተይ የሚገርም አይነት ስሜት ነው ያለው። በዚህ ደረጃ መለመድ አለበት የሚል እምነት አለኝ።
From childhood ካልሆነ በስተቀር adult ላይ ይህን ነገር ለመስራት ከባድ ነው። የወደፊቷን ኢትዮጵያ፣ አንድ ኢትዮጵያ፣ የፍቅር ኢትዮጵያ፣ የጀግና ሀገር ኢትዮጵያ ልናወርሳቸው ሊረከቡን የሚችሉ ወጣቶችን ካሁን ከህፃንነታቸው ነው ማዘጋጀት ያለብን ብዬ የማስበው። ድሮ እኛ ልጅ እያለን ምንድነው ልጅ እያለን ሲዘመር መንገድ ላይ መኪናው ላይ ይቆም ነበረ። አስታውሳለሁ። Elementary ውስጥ ጭላንጭል ነገርና መንገድ ይቆማል፣ መኪና ይዘጋል፣ ትራፊክ ያስቆማል። በእግሩ የሚሄድ ሰው ይቆም ነበር። እኔ አስታውሳለሁ። እኔ መሰረት እድገት ነው የተማርኩት ኮልፌ እና አስታውሳለሁ። ያን ስሜት አሁን መፍጠር መቻል አለብን።
አጠቃላይ የባንዲራን ክብርና የህዝብ መዝሙር ሲዘመር ህዝቡ የነበረው ውስጣዊ ፍቅር በጣም ሊነጻጸርም አይችልም። የዛን ጊዜ የነበረው ትክክለኛ የሆነ ስርዓት ያለው ህዝቡ ከልቡ ነው ያንን ነገር ተቀብሎት accept አድርጎት እንትን ያደረገው ተገብሮ የነበረ። አሁን ግን መነሻው ምን እንደሆነ ባይታወቅም እኔ ለራሴ በጣም ነው እንትን የሚያደርገኝ፣ ትንሽ ለመግለጽም እቸገራለሁ። እና በአሁን ጊዜ አሁን ባንዲራ ሲወጣ ያለው ክብር ሰው even በዚህ ነገር ላይ ብዙ መሰራት ያለበት ነገር እንዳለ ነው የሚታየኝ በእኔ።
አሁን በሌሎች ዓለም ላይ የሄድሽ እንደሆነ ብሔራዊ መዝሙር እንደ ሸሚዝ በየጊዜው መንግስት በወጣና በወረደ ቁጥር አይቀያየርም። እንደዚሁም ህገ መንግስትም ጭምር። ምክንያቱም መጀመሪያ ነገር ያ ነገር ሲሰራ ተጠበው ተጨንቀው የአካባቢያቸውን የህዝባቸውን መንፈስ የሚጠብቅ ቋሚ ዘላለማዊ የማይነካ አይነኪ ሆኖ ነው የሚያዘጋጁት። ገጣሚውም፣ ሞዛቂውም፣ ደራሲውም ሁሉም። እና ይሄ በመሆኑ ዘላለማዊ እድሜ ልኩን አንቱ ተብሎ ተከብሮ ነው የሚኖረው።
የሀገራችን ሰንደቅ ዓላማ ይዘን ነው ከ United Nation ሰንደቅ ዓላማ ጋር በተጓዳኝ የምናደርገውና እዛ ቦታ ላይ ሁል ጊዜም ጠዋት 12 ሰዓት እና ማታ 12 ሰዓት ከዚህ የሚሄደው ሙዚቀኛ ሄዶ ሰንደቅ ዓላማው ጠዋት እንዲወጣ ያደርጋል። የህዝብ መዝሙሩን እየዘመረ 12 ሰዓትም ደግሞ ሄዶ ሰንደቅ ዓላማው እንዲወርድ ያደርጋል። በሰው ሀገርም ሄደን ያንን ክብር የማንነጥለው ነገር ነው። የትም ቦታ ብንሄድ እኛ ያ ዋነኛ ተልእኮና ግዳጃችን እንደሆነም ጭምር ነው።
ህዝብ መዝሙር ሲቀረጽ አጠቃላይ ከትውልድ ወደ ትውልድ ተሻጋሪ እንዲሆን ተደርጎ ታስቦበት በደንብ ተጠንቶ በዛ ደረጃ ታስቦ የሚሰራ ቢሆን ኖሮ ይሄ ሁሉ ነገር አይመጣም ነበረ። እና ለወደፊቱም እንደዛ አይነት ነገር ቢቀጥል እና እንደዛ በጥናት ላይ የተመረኮዘ ስራ ቢሰራ፣ ሁሉንም የሚያግባባ ሁሉንም የሚያስታርቅ ተደርጎ ቢሰራ ይሄ ነገር ሊቀረፍ ይችላል የሚል እንትን ነው ያለው።
እረኛው በጎቹን እንደሚያውቅ ዜጎች ደግሞ ማንነታቸውን የሚያውቁት በብሔራዊ መዝሙርና በሰንደቅ ዓላማቸው ነው። እነዚህን በሚገባ ለትውልዱ በእጁ ማቀበል ተገቢ ይሆናል።
አንድ ህፃን ልጅ ገና ትምህርት ቤት ከገባበት ጊዜ ጀምሮ የሀገሩን መዝሙር በትክክል መዘመር አለበት። ይሄ እንደ ብሔራዊ ግዴታ መሆን መቻል አለበት የሚል እምነት ነው ያለ። ሌላው ሁሉም የህብረተሰብ ክፍል መዝሙሩን ማወቅ መቻል አለበት፣ እንደ ዜጋ ማለት ነው። መዝሙሩን ያልዘመረ ሰው እኔ እንጃ I don't know። እዚህ አካባቢ እኔ ትንሽ ቅሬታ ስላለኝ ነው በስሜት የምገልጸው ማለት ነው። መዝሙሩን ጨርሶ መዘመር መቻል አለበት፣ ማወቅ አለበት። ዜግነቱ የሚለየው እኔ መዝሙሩን የሀገሩን መዝሙር በትክክል ሲችል ነው የሚል እምነት ሁሉ አለ።
ኢትዮጵያ ሆይ ደስ ይበልሽ፣ በአምላክሽ ኃይል በንጉሥ።
ኢትዮጵያ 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 ቅደሚ፣ በህብረት ሰብአዊነት አብቢ ለምልሚ።
የዜግነት ክብር በኢትዮጵያችን ሰፍኖ ታየ ሕዝባዊነት።